ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ አድማጮቻችን እንደምን ሰነበታችሁ? ይህ በየሳምንቱ ቅዳሜ ከአዲስ አበባ እየተዘጋጀ የሚቀርብላችሁ መደበኛ ፕሮግራማችን ነው። በዛሬው ዝግጅታችን ከአዲስ አበባ ዩኒቨርሲቲ የታሪክ ጥናትና ምርምር ክፍል አንድ እንግዳ ጋብዘናል። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ ግብዣችን ነው። በኢትዮጵያ ታሪክ ውስጥ የሙስሊም ሱልጣኔቶች የነበሩበት ዘመን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ታሪክ እንዲሁም የጊቤ መንግስት ታሪክ የኢትዮጵያ ታሪክ ጸሐፊ ነን በሚሉትና ቅርስ በሚሰበስቡትና በሚመዘግቡት ልሂቃን ሆን ብለው ከተዘለሉት ያሊያም እንደ ነገሩ ተነካክተው ከተተውት ብዙ የኢትዮጵያ የሙስሊም የታሪክ ምዕራፎች ጥቂቶቹ ናቸው። እነዚህንና መሰል ጉዳዮችን አስመልክተን ዛሬ ከዶክተር ሐሰን ጋር በዚህ ርዕሰ ጉዳይ ላይ እንግዳችን አድርገናቸዋል። ዶክተር ሐሰንን እስኪ ራስዎን ከመግለጽ እንጀምር ብለን ጥያቄያችንን አስከትለን እንዲህ ነበር ያሉን።
ረዳት ፕሮፌሰር ሐሰን ሰይድ እባላለሁ። በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ተቋም የሙዚየም ዳይሬክተር ነኝ። እስከ ቅርብ ጊዜ ድረስ እስላማዊ ቅርስ እንዳትሉ እስከመባል ትደርሰን ነበር። ምንድነው ደግሞ ቅርስ የሀገር ቅርስ ነው፣ እስላም ክርስቲያን ለምን ትላላችሁ እስከሚባል ድረስ ተሄዶ ነበር። እኛ ደግሞ ለአያያዝ እንዲያመች፣ ለጥገና እንዲያመች፣ ለምዝገባ እንዲያመች፣ custodian ን ለማመቻቸት አላለም ባለቤት ይሄንን የሚጠብቁ ባለቤቶች ለማመቻቸትና world standard ነውና እስላማዊ ቅርስ ይባላል። እንዳውም አሁን በደረስንበት የእድገት ደረጃ Islamic archaeology ይሰጣል። Islamic archaeology ተብሎ መጽሐፍ ይሄን የሚያክል ቲሞቲ ኢንሶል ይሄን የሚያክል መጽሐፍ ጽፏል። በፓለስታይን biblical archaeology የሚባል ይሰጣል። ስለዚህ ቅርሶችን እንደዚህ ከእምነት ጋር ማገናኘት ስታንዳርድ ነው ብዬ አስባለሁ። እና በህግ ደረጃ ያው አሁን በስራ ላይ ያለው የቅርስ አዋጃችን ቅርሶችን በተረጎመበት አግባብ የኛ ቅርሶችም እዛ ውስጥ incorporated ናቸው። ህገ መንግስቱም ስለ ዜጎች ቅርሶቻቸውን የመጠበቅ right አላቸው ይላል። በባህላቸው እኩል ተጠቃሚነት የሚል አለው። ስለዚህ አዋጅ፣ ህግ፣ እኛ የፈረምናቸው international convention ኖች ሁሉ እስላማዊ ቅርስነት እንዳጠብቁ የሚያገል አይነት አይደለም። Accommodative ነው ሁሉም። ያልሰራንበት እኛ ነን። አሁን ብሔራዊ የተባሉ ተቋማት ለምሳሌ ዝም ብዬ ብሔራዊ ሙዚየም ብወስድልህ፣ ናላን ይሄ የኢትዮጵያ ብሔራዊ መዛግብትና ቤተ መጻሕፍት የሚለውን ብነግርህ acquisition policy አላቸው። Acquisition policy ማለት ቅርሶችን የምታሰባስብባቸው ፖሊሲ ማለት ነው። ያ ፖሊሲ ምን ይላል? Serve የምታደርገውን ማህበረሰብ በእኩልነት ማገልገል ይላል። ስለዚህ እንደው theoretical ብነግርህ ዛሬ እዚህ አንድ የግዕዝ ብራና manuscript አስፈልጎኝ acquire አድርጌ acquire አድርጌ ከሆነ በነገው የግዢ pipeline ላይ Islamic manuscript ነው የሚመጣው። በሚቀጥለው ላይ ቶራ ነው የሚመጣው። የቤተ እስራኤል ነው መምጣት ያለበት። Balance ማድረግ ስለ representation ወሳኝ እና ሁሎችም እንደዚህ አይነት ህግ ያለን ይመስለኛል። ህግ አይደለም ችግሩ፣ professional እነዚህ ብሔራዊ የባህል ተቋማት ላይ የምንሰራ ሰዎች by default ነው የምንሰራው። ዝም ብሎ በድሮ በደመ ነፍስ ነው የምንሰራው። በቃ ያልተላቀቅነው በሽታ ማለት ነው። አንድ example ብነግርህ የኢትዮጵያ ደራሲያን ማህበር ከሰሜን ሸዋ ባህልና ቱሪዝም ቢሮ ጋር በመተባበር ሸዋን እናስተዋውቅ የሚል ፕሮግራም ተዘጋጀ። የኢትዮጵያ ደራሲያን፣ የኢትዮጵያ ነው የምነግርህ፣ የኢትዮጵያ ደራሲያን ማህበር ነው፣ ብሔራዊ ማህበር ነው። ሰሜን ሸዋ አንድ እምብርት የሆነ የ Islamic site ያለበት የሀገራችን ግዛት ነው። ይሄንን ሊያዩና ካዩ በኋላ እንዲያስተዋውቁ ነው assignment ኡ፣ የቤት ስራቸው objective ም ይሄ ነው። ሂደው ምን አድርገው ብነግርህ አንኮበርን አይተው የአንኮበር ሎጅ የሚባል አለ፣ የ private ሆቴል ሎጅ አይተው ጥቂት ቤተክርስቲያንንና አንጎለላን ከምኒልክ ጋር attached የሆኑ ነገሮችን አይተው ነው የተመለሱት። እዛው አጠገባቸው ቀወት ወረዳ ሸዋሮቢት 1321 ዓመት ዕድሜ ያለው የጎዜ መስጊድ አለ፣ አስበሪ መስጊድ አለ፣ ኖራ መስጊድ አለ። Plenty of Islamic site ኦች እዛው ሸዋሮቢት ውስጥ እኩል ፈጠው ይገኛሉ። ለምን አላዩም ስትል by default በደመ ነፍስ ድሮ እንደዚህ ብሔራዊ ተቋማት ከመመስረታቸው በፊት ኢትዮጵያ ውስጥ ቅርስ ማለት is equal to መስቀል ማለት ይሄ ከውስጣችን አልወጣም። መስቀል ቅርስ አይደለም እያልኩ አይደለም፣ ግን በቃ የተጠቀጠቀው ይሄ ነው። ከዚህ ውጪ የሚታይ ነገር ያለ አይመስላቸው። ይሄንን ሳዩ ለዛው ለሸዋሮቢት ባህልና ቱሪዝም ቢሮ ለወረዳው ይመጣሉ ተብሎ ተነግሮ በአቅማቸው Islamic site ን ለማሳየት ሽር ጉድ ሲሉ ውለው ሳይገኙላቸው ቀርቶ ተመልሰዋል። ይሄ እንግዲህ this is a mirror showcased የሚደረጉ mirror ኦች ናቸው። እዚህ የኢትዮጵያ ጥናትና ምርምር ተቋም ውስጥ ስንት የግዕዝ ክርስቲያን manuscript አለ ብለህ equally ስንት Islamic manuscript አለ ብትል imbalance ኡ imbalance አይምሰልህ። እዚህ አንድ ፎቅ ብትሄድ art gallery የሚባል አለ። The entire art gallery is the Christian art። አዲስ አበባ ዩኒቨርሲቲ ውስጥ የ art school አለ። Art የሚያስተምሩት content ኡ የ Christian art፣ አንድም የ Islamic calligraphy art፣ Islamic art architecture ኡ፣ calligraphy ው አይጥም። ይሄ imbalance ተሸክመነው ይኸውልህ 21ኛው መቶ ክፍለ ዘመን ውስጥ ገብተናል። ስለዚህ ይሄን ለመፋቅ አንደኛ ተቋማዊ አደረጃጀት ሊኖረን ይገባል። ተቋማዊ አደረጃጀት ደግሞ ስንል ቶሎ የሚመጣልን የእስልምና ጉዳዮች ነው። ከፌዴራል ጀምረህ እስከ ጠገግ ያሉት ማለት ነው። እነዚህ እንዴት እንደሚመረጡ ላንተ ለወንድሜ ያልነግርህ እስከ ቅርብ ጊዜ ድረስ የአንድነቱ እስከተፈጠረ ድረስ በመንግስት appointee assignment የተሰጣቸው ናቸው። የሚሰሩትም ስራ ሁላችንም የምናውቀው ነው። ግን በእርግጠኝነት የምነግርህ አንድም ቀን 67 ነው 68 ነው መጅሊስ የተቋቋመው። አንድም ቀን የእስላሙን ቅርስ መጠበቅ፣ document ማድረግ፣ መፈለግ፣ መሰብሰብ ለኢትዮጵያ ልማት ለሙስሊሙ ማህበረሰብ at large ልማቱን እንዲያግዝ እናመቻቸው የሚል የለም። እንደው ጨርሶ እንዳልምል 11 manuscript ኦች በሆነ አጋጣሚ እጃቸው ገብቷል። That's all። ስለዚህ ተቋማዊ አደረጃጀት እንፍጠር ብለን ብዙ ጠበቅኩኝ። እኔ ከውጭ መጥቼ እንዳጋጣሚ ሆኖ የዛሬ 17 ዓመት ቅርስ ጥናትና ጥበቃ ባለስልጣን ብሔራዊ ሙዚየም ተመድቤ በእኛ ህግ foreigners research ሊያደርጉ ኢትዮጵያ ውስጥ ሲገቡ በህጋችን antiquity officer ይመደብላቸዋል። እነዚህ ባለሙያዎች የሀገሪቱን ህግ፣ international ህግና ሙያው የሚፈቅደውን ethics ጠብቀው ስራቸውን ማካሄዳቸውን monitor የሚያደርግ ሰው ነው። ይሄ የት ይልኩኛል? ፈቀደቢስ የሚባል ሰንበቴ ሰሜን ሸዋ አለች አይደለም? ከሷ towards east በእግር 3 ሰዓት የሚያስኬድ መንገድ ላይ አንድ ፈቀደቢስ የሚባል giant ፋሲለደስን የሚያክል አንድ ruin mosque አለ። ፈረንሳዮች እናጥና ብለው ከነሱ ጋር antiquity officer ሁኜ ሄድኩልህ። This is for the first time I encountered with Islamic heritage. ይህ architect እንደዚህ አይነት Islamic architect አለን እንዴ? አራት ማዕዘን ጎጆ እኮ ይመስለኝ ነበር ምናምን። ከዛ ወደ ቀልቤ ስመለስ ለ Islamic heritage የተሰጠው attention below freezing ነው። And I dedicated myself ከእንግዲህ በኋላ አቅም በፈቀደው እስላማዊ ቅርሶችን እኩል attention እንዲኖራቸው ማድረግ፣ አቅም ቢፈቅድ ከተቋም ጋር እነዚህን ቅርሶች መፈለግ፣ ማጥናት፣ መመዝገብ፣ መሰብሰብ ብዬ የመጣውን ሁሉ አሞቃለሁ አሞቃለሁ፣ የመጅሊስ ሰዎችን ሄዳለሁ፣ በአካል individual ኦችን አቀርባለሁ። ምን ከንፈር ከመምጠጥ የዘለለ ነገር አጣሁ። So እኔ ደግሞ በግል ምን ላደርግ እችላለሁ ያልኩኝና በ2000 የኢትዮጵያ ሚሊኒየም በዓል አከባበር ፈንድ ፈልጌ ፕሮጀክት ቀርጬ አማራጭ የቱሪስት መዳረሻ አልኩት። ሌላ እንዳይሸት ማለት ነው። አማራጭ እስካሁን ድረስ northern route ነው። እነዚህ northern route የክርስቲያን site ናቸው። አክሱም፣ ላሊበላ እና ለምን አማራጭ አልፈልግም ብዬ ከሰሜን ሸዋ እስከ ደቡብ ወሎ ያሉትን ከአንድ ወንድሜ ጋር ሁነን Document አደረገ፣ አስተዋወቀ። ለመጀመሪያ ጊዜ nationally, at national level እስላማዊ ቅርሶች attention የተሰጠበት ወቅት ቢኖር የሚሌ ነው። በዛው ትይዩ አብደላ ሸሪፍ ሀረር ላይ አንድ የግል ሙዚየም መስርቶ አንድ ትልቅ spot ሆነ። አብደላ ሸሪፍ እዚህ ድረስ መድረስ ብዙ circumstance አሉት። ገባ ሀረሪዎች ይደግፉታል። Extremely manuscript አምጥተው ይሰጡታል፣ ደሞዝ ይሰጡታል፣ ቤት ሰጡት። ይህን ሁሉ እርዳታ ተደርጎለት ሊያብብ ቻለ። ተበረታቶም ብዙ ቅርስ ሰበሰበ። ከዛ በኋላ ምንድነው የተደረገው? ቢላሉል ሀበሺ የሚባል አንድ ግብረሰናይ ድርጅት አለ። እዚህ ቫቲካን አካባቢ አላቅም 6 story building ይሆን ይገነቡና ለማከራየት አላለም income generate ማድረጊያ ነው። አላሁ አለም ምን እንዳነሳሳቸው ትንሽ ሙዚየም ክፍተቱ በ national ደረጃ አዲስ አበባ ውስጥ እንመስርት ብለው ብቻ እዚህ መጡ። ሙያ ድጋፍ ሊጠይቁኝ ማለት ነው። እና ሐሰን ካዎ አብሯቸው ስለነበረ ለብቻ ጠራኝና ገና ሳላገኛቸው እነዚህን ሰዎች ስለ ስታንዳርድ እንዳታወራ frustrated ያደርጋሉ፣ እሺ በላቸዋል። ምክንያቱም ማአት requirement አለበት ሙዚየም ለማቋቋም ብዙ requirement፣ የ temporary exhibition ቦታ ያስፈልጋል፣ ቋሚ ኤግዚቢሽን ቦታ ያስፈልጋል፣ store ያስፈልጋል፣ የሰለጠነ manpower ያስፈልጋል፣ ሚሊዮን ነገር አለበት። ይሄን ብታወራቸው ይተውታል። ለዚህ ያሰቡትን ክፍል ያከራዩታል። እና ዝም ብለህ በጣም ጥሩ ነው በላቸው ተባልኩ። ወላሂ በጣም ጥሩ idea ነው፣ እንደው አላህ ረመረቃችሁ ናቸው። ግን assist አደርጋችኋለሁ። ምን assist አደርጋለሁ? በረካ ይሁኑ አጠገባቸው ስንሆን በነሻጣ ያችን የመሰለች ሁለት ክፍል አደራጅተን ለህዝብ ክፍት አደረግን። እንግዲህ እኛ የፈለግነው ማኖ እንዲነኩ ነው። ማኖ ከነኩ በኋላ ያሉ ቅርስ ካሰበሰቡ በኋላ ለህዝብ ከከፈቷት በኋላ አይዘጓትም። አሁን የቦርድ አመራር ምናምን ነሻጣ ልጆች እዛ ውስጥ ሲገቡ እንዴ ሙዚየም ከፍተን ለምን certified አንሆንም አሉ። አይገርም? ለምን certified አንሆንም? እዛ ውስጥ ገቡልኝ። ማሻአላህ። Certify ለመሆን ደግሞ መመሪያ አለ። እዚህ በብሔራዊ ደረጃ አንድ ሙዚየም large፣ medium፣ small የምትባል ነው ሙዚየም እና ይህን category ተከትለው certify ለመሆን ይሄንን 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 ማሟላት አለባቸው ይላል። እንደገና ሌላ ሌላ አጃኢብ ፈለጋችሁ፣ ማሻአላህ እኔ ያግዛችኋለሁ። ስለዚህ ይሄን ይሄን ለማድረግ እንደዚህ እኮ requirement ነው፣ እንደዚህ እኮ requirement ነው፣ አንተ የጠየቀው እናደርጋለን ተብሎ ወላሂ free hand ተሰጠኝ። ድሮ የምፈራው እንዲህ አታርጉ ማለት ትፈራለሁ። ዝም ብሎ አምጥተው አንድ Islamic ደብዳቤ ያስቀምጣሉ፣ modern Islamic መጽሔት ያስቀምጣሉ፣ የአንዱን አልባሳት መጥተው እንትን ያደርጋሉ። ተው አይባልም። አሁን consultant ሆኜ የተቀጠርኩ። ስለዚህ as a consultant free hand ነው የምትሰጡኝ። ምክንያቱም ሰርቲፊኬቱን ስለምትፈልጉት ሰርቲፊኬቱን የሚያሰጣቸውን ነገር ልስራ ብዬ አንዳንድ መልክ የያዘልኝ ነገር አለ። ይሄንን በጣም motivated ሆኜ የሰራሁበት እንቁልልጮ ለማለት ነው። Just አንዳንዶቹ ሼህ መሐመድ አሚን እያሉ መጅሊስ ቀድሞ ማለት ነው ሂደው አይተዋታል። ሌሎችም በአጋጣሚ እየተጋበዙ ወይም በሌላ ምክንያት ምናምን ሂደው አይተዋታል። አሁን በቀደም ደግሞ አንድ ትንሽ ፕሮጀክት ይዤ መጅሊስ ሄድኩ። ስንት story building ሰርታችሁ ሲሆን ሲሆን አላህ ፈቅዶልን እዚህ ኑር መስጊድ አጠገብ አንድ ብሔራዊ እስላማዊ ሙዚየም ያስፈልገናል። ያንን ቦታ ለሌላ አታስቡት። From proximity አኳያ ነው። የአዲስ አበባ የቱሪዝም ፍሰት ብታየው የ one day itinerary አለ። ያ itinerary ቶሞካን ትጨምራለች። እዚህ ካቴድራል ያለችው ቶሞካ እሷ ገብታለች ብሔራዊ itinerary ውስጥ። ማንም ፈረንጅ ቶሞካን ሳይረግጥ አያልፍም። ኑር መስጊድ ከቶሞካ ስንዝር ናት። አየኸው?
አዎ፣ ሩሲያ ባህል ማዕከል ራሱ ጀርባው አሁን የኛው ነው።
አላህ ያሳይ። ምንድነው እምብርት ቦታ የምትፈልገው? ከዚህ በላይ መንግስት ሌላ እንኳን ልስጥህ ብል ከዚህ እምብርት አለ? ስለዚህ አሁን አላስፈራራችሁም። ያውም አብይ እያለ ለሙዚየም passionate የሆነ ሰው እያለ አንቱ ሙፍቲ እዚህ እያለሁ ሙፍቲና እንትን ያላቸው እንግዲህ ገምት ምን ላድርግልህ ነው የሚላቸው። አንቱ እያለሁ ኡምሩህ ካለ just ነይቱ አልኳቸው። ከስንት የ Islamic embassy ጋር ትገናኛለህ አንተ። ስለዚህ እንደዚህ አስቤያለሁኝ ዲዛይንም በእጅ ያለ እርዱኝ ብትሉ ወላሂ በ10 ዓመት እናሳካዋለን። እዛ እስክንደርስ ግን አልኳቸው ጊዜያዊ የሽግግር ሙዚየም በመጅሊስ ውስጥ እና ይሄ ተሞክሮ ደግሞ አለ ቢላሉል ሀበሺ ተሞክሮ አለ።
እናንተ ጋር ስንት ኤምባሲ ይመጣል፣ ስንት እንግዳ ጥቁር እንግዳ ይመጣባችኋል። ምን ታስቡ? ይሄን የቆሸሸ ግቢ አሳይታችሁ ትወጣላችሁ። ሶስት ክፍል ወይ ሁለት ክፍል dedicate አድርጉልኝ። ልክ ያችን የመሰለች ስራ እንስራ ስላቸው ሙፍቲ ወላሂ በረካ ሆናሉ። እና ምን ይቸግረናል? አንዱን ሰው ጠርተው የጽህፈት ቤት ኃላፊ አባ መልኪናስ የጽህፈት ቤት ኃላፊ እና አሳየው አሉ። በ assignment ይምረጥና ይንገረን። እሱን አመቻችተን እውነት ነው ሐቂቃ ነው ለእስላማዊ ቅርሶች የሰጠናቸው ግምት በጣም አነስተኛ ነው፣ እንዲህ እናደርጋለን ተብሎ እኔ ነኝ የምጠበቀው ሄጄ ይሄ እነዚህ ክፍሎች ይመቹኛል ብዬ ወደ ስራ ለመግባት እዚህ ላይ ነን። እዚህም እዛም ስለ እስላማዊ ቅርሶች አሁን intellectual individually community በጋራ ትንሽ attention የምንሰጥበት አጋጣሚ ተፈጥሯል። ድሬዳዋና ሐረር መካከል ሀርላ እየተቆፈረ ነው። ሀርላ አንድ ቲሞቲ ኢንሶል የሚባል እንግሊዛዊ specifically Islamic heritage ብሎ እየቆፈረ ነው። ጥሩ ጥሩ ግኝቶች እያገኘን ነው። የቀሩት እንዴት ናቸው ብትለኝ አሁንም ችግር አለ። አማራው ክልል ውስጥ የተሰጣቸው attention እዚህ ግባ የሚባል አይደለም። ለጎዜ መስጊድ ትንሽ ሳንቲም አማራው ክልል ቦጭቆልናል። በተረፈ አማራው ክልል ውስጥ ማአት ቅርሶች አሉ። ማአት Islamic ቅርስ አለ። የሚታያቸው አሁንም ላሊበላ በሬዲዮ intro ቸው የመጀመሪያው የአማራ ቴሌቪዥን ሲከፈት intro አለ አይደለም? አሁን ፋና ስትል ኢቢሲ ስትል ነው የመጀመሪያው intro በጣም ያስፈራራ ነበር። ላሊበላን እንዲህ አጋድሞ ቢያሳዩት ምንም አይደለም። መስቀሉ እንዲታይ እኛ የት ነን አልኩ። የአማራው እኮ የኔም ቴሌቪዥን እኔን የት ጋር ነው የማገኘው? For how long መስቀል እያየሁ እኖራለሁ?
መጠነ ሰፊው የኢትዮጵያ ታሪክ አገሪቱን ከአንድ ሃይማኖት በተለይም ከኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ጋር ብቻ አቆራኝቶ ያቀርባል። ክርስትና የኢትዮጵያ ታሪክ አንዱ ክፍል ነው። ክርስትና በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ታሪክ ውስጥ ያላት ስፍራ ጥቂት ያለ መሆኑ ባይካድም ችግሩ በኢትዮጵያ ታሪክ ውስጥ ለክርስትና የተሰጠው አብይ ስፍራ በዚህችው ኢትዮጵያ አብይ ቦታ ያላቸው የሌሎች ሃይማኖቶችን ታሪክ በመጨፍለቅ ላይ የተገነባ በመሆኑ ነው። ይህ የታሪክ ስዕል የመንግስታትም ሆነ የሃይማኖቶች ታሪክ የህዝቦች ታሪክ የመሆኑን አብይ እውነታ የዘነጋ ወይም ደግሞ የካደ እንደሆነ በእርግጠኝነት መናገር ይቻላል። ኢትዮጵያዊ ሙስሊም ክርስትና የኢትዮጵያ ታሪክ አብይ አካል የመሆኑን እውነታ በውል ስለሚረዳ እንደ ኢትዮጵያዊነቱ ይህንን ታሪክ በኩራት መጋራት አይቸግረውም። ነገር ግን ይህንን ታሪክ ይጋራ ዘንድ የእርሱ ታሪክና ታሪካዊ እሴቶች መጨፍለቃቸውን፣ መዘለላቸውንና መጠልሸታቸውን ይሁን ብሎ መቀበል እንደሚያዳግተው ማንም ጤነኛ አእምሮ ያለው ሰው ይረዳዋል። ከዚህ ጋር ተያያዥ የሆነው በልሂቃኑ የተቃኘው የኢትዮጵያ ድርሳን አይነተኛ ገጽታ የኢትዮጵያን ህብረ ቀለማዊነት የመካድ ዝንባሌው ነው። በልሂቃኑ ድርሳን ኢትዮጵያ የብዙ ብሔር ብሔረሰቦችና ህዝቦች አገር የመሆኗ እውነታ ደብዝዞ ጥቂት ብሔረሰቦች እንዲጎሉ ተደርጓል። ኢትዮጵያ በተለያዩ ሃይማኖቶችና ባህላዊ እምነቶች ተከታይ እንዲሁም የተለያዩ ቋንቋዎች ተናጋሪ፣ የተለያዩ ባህላዊ እሴቶች፣ ታሪኮች፣ ቅርሶች ያሏቸው ህዝቦች የሚኖሩባት አገር መሆኗ እውነት ሆኖ ሳለ የልሂቃኑ ድርሳን ስለ አንድ ሃይማኖት፣ ስለ አንድ ብሔርና ስለ አንድ ቋንቋ፣ ስለ አንድ ብሔር ባህላዊ፣ ሃይማኖታዊና እንዲሁም ታሪካዊ ቅርሶች እጅግ አጉልቶ ያትታል። ሌላው በተለይ ከኢስላምና ከሙስሊሞች ጋር በተገናኘ በልሂቃኑ ድርሳን ላይ የሚታየው ቅኝት የታመኑ የታሪክ ጥናት መረጃዎችን፣ ቅርሶችን በተቃራኒ ኢስላም ወደ ኢትዮጵያ ከጊዜ በኋላ የመጣ መጤ ሃይማኖት እንደሆነ ወይም የኢትዮጵያን አንድነት የሚያናጋ አደገኛ ሃይማኖት እንደሆነም ተደርጎ ይሳላል። ለምሳሌ ኢስላምን በኢትዮጵያ ርዕስ አድርገው ከተጻፉ መጽሐፍት ውስጥ በስፋት የሚታወቀው የታሪክ ምሁሩ የጄ ስፔንሰር አበይት ታሪካዊ ክስተቶችና ወቅቶችን ከቦ የተጻፈ በመሆኑ እንዳለ ሆኖ እንደርሱ ኢስላም በኢትዮጵያ ታሪክ ውስጥ ያለውን ስፍራ የሚያሳይ ከመሆኑ ይልቅ ኢስላም ለኢትዮጵያ እንዴት አደጋ እንደሆነ ለማሳየት የሚሞክር መጽሐፍ ነው። የታሪኩ ቅኝት በዚህ ላይ ያጠንጥን እንጂ ኢስላም በኢትዮጵያ ውስጥ የጎላ ታሪክና ጉልህ ስፍራ ያለው መሆኑን የታሪክ አዋቂዎች ከቅርሶችና ከተለያዩ ድርሳናት ያገኟቸው መረጃዎች እንዳይወጡ ቢደረጉም አሁን አሁን በመተንተን ላይ ይገኛሉ። ዶክተር ሐሰንም ይህንን ነበር የገለጹልን። የተከበራችሁ አድማጮቻችን፣ ከረዳት ፕሮፌሰር ሐሰን ጋር ያደረግነው ውይይት በዚህ አላበቃም። በሚቀጥለው ጊዜ ይዘንላችሁ እንቀርባለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።